እዚህ ድረስ ነው የገደልሽኝ።
ብሩኬ ተረጋጋ።
ቆይ ቅድስትን ስታሰቃየት የነበረው ለዚህ ነበር? ምሳሌ የምታያት ለዚህ ነበር ወይ? ንገሪኝ።
እንዴ ብሩክ፣ ቆይ ምን አደረግኩ?
ያሽ ያሽ ያሽ! ቆይ ስንቴ ነው የምትገይኝ? ስንቴ ሊሞትልሽ?
ብሩኬ ተረጋጋ። እኔ ምንም አላደረግኩም።
ቆሚና እዩ። ያዢ። ስሚዋ።
እንግዲህ የማህሌትን ጉድ አይተዋል ማለት ነው። ቅድስት እንግዲህ ማህሌትና ሞገስ አብሮ ሲጀናጀኑ የቀረጸቻቸው ብሩክ በሞባይሏ ላይ አግኝቶታል። ከዚህ በኋላ እንግዲህ ለማህሌት ብሩኬ ይቅርታ ያደርግላታል ብዬ በፍጹም አልጠብቅም። ምክንያቱም ከዚህ በፊት ለመጨረሻ ይቅርታ አድርጎላት ነበረ። ማህሌትን ላትበድያት ቃል ግቢልኝ ብሎ ቃል አስገብቷት ነበረ ይቅርታውን የተቀበላት። እንግዲህ ብሩኬ የቀረጸችውን ቅድስት የቀረጸችውን ድምፅ ይሁን ቪዲዮ ስሚ እያላት ነበረ። በቪዲዮ ይመስለኛል እንግዲህ እንደ መሰለኝ ማለት ነው። እንግዲህ ሞገስና ማህሌት አንድ ላይ ሲላፉ ቀርጻቸው ይሁን ወይስ በስልክ ሲጀናጀኑ ነበረ የቀረጸቻቸው? ይሄ ጥያቄ ሆኖብኛል። ስላፉ ከሆነ በጣም ከባድ ነው። አሁን ብሩኬ ለጓደኛው ያለው እምነት ደርሶበታል ማለት ነው። ምሳሌን ያሳክምልኛል፣ ሞገስ ከጎኔ ነው እያለ ለቅድስት ለምሳሌ እየነገራት ነበረ። አሁን ጉዱን ሰምተዋል ማለት ነው። እሱ ምን አይነት ጥላቻ እንዳለው ማለት ነው ለብሩኬ ደርሶበታል ማለት ነው። ማህሌት ብቻ አይደለችም የተጋለጠችው ማለት ነው። አስመሳይ ጓደኛው ሞገስም ያው ተጋልጧል። ቅድስት ደግሞ ለብሩኬም እያስጠነቀቀች ነበረ። ብሩኬ ተጠንቀቅ፣ ሁሉንም ሰው አትመን፣ ከምን አይነት ሰው ልጠንቀቅ ስላት ዙሪያ ካሉ ሰዎች ተጠንቀቅ ብላ እያስጠነቀቀችው ነበረ። ሞገስ ምንክ ነው ብላ ነበር። ለምንድን ነው የጠየቅሽኝ ስላትም አይ እንዲህ ነው ጋሼ ብላ ነበር። አሁን ላይ ብሩኬ ግን ያንን ሁሉ እያስታወሳ ለካ ቅድስት ለዚህ ነበረ እንደዛ ስትለኝ የነበረው በማለት ከአሁን በኋላ ከጠላቶቹ ይጠነቀቃል ብዬ አስባለሁ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። የእንጀራ ልጇን የምትመርዝ ጨካኟ ሴት ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በመስማትና በማየት like፣ share፣ subscribe ያላደረጋችሁም subscribe አድርጎ ስለምታበረታቱኝም ከልብ አመሰግናለሁ። እንግዲህ ማለት በጣም ተጨናንቃ እህቷን ጠርታለች መላበይኝ ለማለት ቅድስትን ይጠሯትና ሂጂና ምሳሌን ከትምህርት ቤት አምጪ ስትላት ምግብ እየሰራው ነው አለቻት። ኤፍራታም ሂጂ ምንድን ነው በሰው ቤት አዛዥ መሆን አለቻት። ግን እኮ እትዬ ሰዓቱ ገና ነው ብትላትም ሂጂና እዛ በር ላይ ጠብቂያት፣ ደግሞ ቶሎ እንዳትመጡ እዛ ከነሰመረዲን ሰራተኛ ጋር ተጫወቱ ትላታለች። እሷን በራሷ ቤት ምስጢር ለማውራት አስባ ነው። ቅድስት እኮ የማታደርገው ነገር አታውቅም ማለት ነው። ከዚህ በፊትም ያው ሳታቅ ጉድ ሰርታታለች። አሁንም ደግሞ እሷን ከቤት ብታባረርም ቅድስት ካሜራ ገዝታ ማስቀመጥ የምትችል ልጅ ናት ማለት ነው። በጣም ጎበዝ ናት። እንደነሱ ዝም ብላ ወሬና ተንኮል አይደለም የምታውቀው። እሷ ታስተውልና የሚደረገውን ነገር በደንብ ትችልበታለች ማለት ነው። ሰው ብዙ ስላወሩ ብቻ አዋቂ ነን ብሎ ብዙ ያወራሉ። ከማውራት ግን እውቀት ብኖር ጥሩ ነበረ። ማለትም እውቀት ስለሌላት አእምሮዋ ብዙ ስለማያስብ ራሷን አሳልፋ ምስጢሮቿን ሁላ በራሷ በማውራት ራሷን አጋልጣለች። ቅድስት አወጣባት አይደለም በራሷ ነው። ልቧ ላይ ክፋት ስለተሞላ ሁሉም ሰው እንደ ራሷ ስለምመስል አይ ተናግራብኛለች በማለት ራሷን አጋልጣ ለብሩኬ ተናግሬ ቅድስትን አስባረራለሁ ብላ ነበረ እሷ ያሰበችው። ነገር ግን እሷ እንዳሰበችው ሳይሆን እሷ ያላሰበችው ነበረ የሆነባት። አንዳንድ ጊዜ ልባችን ንጹሕ ሲሆን ፈጣሪ አሳልፎ ከጉድ ያወጣናል። ቅድስትም እሷ አሳልፋ ብትሰጣትም ፈጣሪ ግን ቅድስትን ሳይሆን ማህሌትን አጋልጧታል። የእሷ ሱራ ሁሉ ተጋለጠ። አሁን ላይ ማለት በጣም ቅሌቷ ነው። በቃ ተዋርዳለች። እኔ በእሷ ምክንያት እንደዚህ በሽተኛ ሊሆን ጨጓራ የተቃጠለ ግልግል ትላለች። ትናንት እነግርሻለሁ ያልሽኝ ምን ነበር? ብሩኬን ከነ ልጁ አግኝቼው ነበር። እሺ ትላታለች። እና ስላንቺ ያወራሁት የመለሰልኝ መልስ ገርሞኛል። እና ብሩክ ስለ እኔ ክፉ ነገር አወራ ነው የምትይኝ? አልልሽም፣ ሰምተሽ መፍረድ ነው። እሺ ምንድን ነው ያለሽ? እህቴን ተንከባከባት፣ እየከፋው ነው እየከፋት ነው ስለው፣ እሺ ምን አለሽ? ከከፋት ለምን ጥርግ አትልም አለኝ። ብሩክ እኔን እንዲህ አለኝ? የእውነት አለኝ። ነግሬሽ ነበረ እኮ ብሩክ አንዴ ከተቀየመኝ መቼም ይቅር አይለኝም እያለቻት ነበረ። እኔ ቤቱን እንካፈል ስለው በጣም ነበረ የተቀየመኝ። እሱስ እውነትሽን ነው፣ ሌላ ወንድ ቢሆን እቤት ራሱ አስቀምጥሽም ነበር ትላታለች። ለማንኛውም ከመጎስ ራቅ በይ። ለምን? አይ እንግዲህ ነገርኩሽ። አንድ ቀን ጉዴ ወጥቶ ብሩክ ቢያባረረኝ የት ይገባሉ? ራስ ወዳድ አያችሁ። ገና ለገና ደግሞ ብሩክ ያባረረኛል፣ ከዛ ወደ ውሽማዬ እሸሻለሁ ብላ ነው ማለት ነው እንደዚህ ያለቻት። እና ሞገስ ጋር ልትገቢ ነው? አዎና ጓደኛዬ እኮ ነው። ጓደኛ ሞገስን የመሰለ ሀብታም ዝም ብዬ አሳልፌ የምሰጥሽ ይመስልሻል? ትላታለች ለእህቷ። እሷ እኮ ባለትዳር ናት። ልቧ ከብሩኬ ጋር የለም። በቃ እሷ ብሩኬን ያፈቀረችው መኪና እና ቤት ስላለው ነው። ያ መኪና ቤቱ ይሸጣል ስለተባለ ነው ይሄ ሁሉ ጉድ፣ ይሄ ሁሉ ዛቻ፣ ይሄ ሁሉ ምግብ ውስጥ መጨመርና ከጓደኛው ጋር ሆና ጓደኛው ጋር ብሩኬን ለማጥፋት ሌት ተቀን እየሰሩ ነው ያሉት። ግን በመጨረሻ ሳይቀድሙ ቀደማቸው። በጣም ነው ደስ ያለኝ እውነት ብሩኬ ምስጢሯን ስለሰማ እና ቅድስትም ደግሞ ቪዲዮ ስለቀዳቻት በጣም ነበረ እውነት ደስ ያለኝ ማለት ነው። እንደዚህ አይነት መጥፎ ሰው አሳልፎ መስጠት ነው እንጂ የምን ምስጢር መደበቅ። ብሩኬ ግን ከሞገስ ጋርም ሆኖ ሚስቴ እኮ በጣም ጥሩ ናት እያለ ነበር የሚያወራው። እሷ ግን ብሩኬ እንዲህ ነው በማለት በገንዘብ ምሳሌን አሳግታ ብሩኬን አሰጥታ ነበር። ግን ፈጣሪ ደርሶለት ያንንም አለፈ። ያ ሁሉ መድኃኒት ምግብ ላይ ስትመርስ ያ ሁሉ አለፈ በፈጣሪ እርዳታ። ሰው አንዳንዴ መልካም ስንሆን ፈጣሪ ከችግር ሁሉ ያድነናል። እናም ብሩኬ ለእኛ ትልቅ ትምህርት ነው የሆነው። መጥፎን በመልካም እያስተማረ ኤፍራታ ምሳሌ እንኳን መጥፎ ነገር ስታወራ እንደዚህ አይባልም እሺ እያለ ፍቅርን እያስተማረ ይገኛል። ማለትና ኤፍራታ ሞገስ ደግሞ ካጂዎች ጓደኛውን አሳልፎ የሚሸጡ ናቸው። እሺ የሴቶቹሽ እንበል ይህ የሞገስ ተብዬው ለምንድን ነው ጓደኛውን እንደዚህ የሚያደርገው? በጣም ነው የሚገርመው። ማለት እሱ እኮ ምርጫው አይደለም፣ ቢሆንም ፊት አትስጪ ስትላትም እኔ ግን ምንም እያማረኝ አይደለም ሁኔታችሁ ምንም ትላታለች። ለእህቷ እንኳን የማታስብ ገና ለገና ሞገስን ትወስድብኛለች በማለት እያስጠነቀቀቻት ትገኛለች። ምሳሌም ከትምህርት ቤት እየመጣች ነበረ። በጣም ፈርቻለሁ ትላታለች። አትፍሪ ማንም አባትሽ ስላለ አያግትሽም ስትላት ለምንድን ነው ይፍራታና መሀሌት የማይወዱኝ? እኔም አላቅም ትላታለች። አባቴ ግን ይወድሻል። እወዳታለሁ አለሽ እንዴ? አዎ። ወዲሽ ደስ ይልሻል? አዎን። አባትሽ እኮ ጀግና ወንድ ነው ትላለች። ወንድ አይደለም አባቴ ነው ስትላት፣ ለአንቺ አባት ነው ለእኔ ደግሞ ጀግና ነው ትላለች። ቅድስትም ደግሞ ስለ እናቷ ነግራት ነበረ። በጣም እያለቀሰች ነበረ። እናቴ ምን አይነት ሰው ነበረች በማለት በጣም እያዘነች ነበረ። ምሳሌ ለእናቷ ብዙ ነገር አወራቻት እና ከዛ አለቀሰች። እንደዚህ ተጣብቆ ጉድ ስሮኝ ሁለቱ ብጣሉልኝ እኔ በጣም ጥሩ ይሆንልኝ ነበር። ካሰብሽበት እኮ መላታጭም። ትልቁ ችግር ምን እንደሆነ ታውቂያለሽ? ብሩክ ቅድስትን በጣም ያምናታል። እንደ አምናት አድርጌዋ እንዴ! ካልሆነ መድኃኒቱን ለእሱ አላድርገው እንዴ? ለምን መድኃኒቱን ታባክኛለሽ? ብሩክ ዛሬ የት ሄዶ ነው ስትላት ስልኬን ሊያሰራ። ምን ውሃ ውስጥ ያግባሽ? ቆይ ምን ያደረግኩኝ እትዬ? ምን አጠፋው ትይኛለሽ እንዴ? ቆይ አንቺ የኔ ህይወት ከማሰቃቀል ውጭ ሌላ ስራ የለሽም? እኔ እኮ አይደለሁም እሱ እኮ ነው ስልክሽን አምጪ ብሎኝ የወሰደኝ ስትላትም፣ ወይኔ መሀሌት መች ነው ግን ከጭንቀት የምወጣ ብላ ትጮኻለች። ቅድስት እባክሽን ልለምንሽ፣ ቆይ ምን አይነት ቪዲዮ ነው የቀረሽ? እሱ ምን ይጠቅምሻል አለቻት። ሰምኛለሽ፣ የምጠቅመኝን እና የምጎዳኝ እኔ ነኝ የማውቀው። ብሩክ ቪዲዮ እንኳ የምፈጠር ነገር ይመስልሻል? ትላታለች። ካዮ አዎ አለቻት። ይሄ የመጨረሻሽ ነው። ቆይ አንቺ ልጅ ከዚህ ቤት ሬሳሽ እንዲወጣ ነው እንደምትፈልጊ? ትላታለች። ኧረ እኔ አልፈልግም። የውልሽ ብሩክ የአንቺን ስልክ አይቶ መጥቶ አንድ ነገር ቢያደርገኝ ብቻዬን አጠፋሻለሁ። ግፋ ቢል ደግሞ አንቺን ይዞ መጥፋት አይከብደኝም እያለች ታስፈራራታለች። የጃሙን ጥፊ ከፊቴ በማለት ለሰው ምንም respect የላትም ታባረራታለች። በጣም እየተጨናነቀች ነበረ። ምጥ እንደያዘ ሰው ቤት ውስጥ እየዞረች ነበረ። ቅድስትንም ትጠራትና እግሬን ሽኝ ትላታለች። ወጥ እየሰራው ነበር ስትላት አጥፊና ነይ ለምሳሌ እኮ ምንም ነገር አልሰራውም። ወይኔ አንቺ ልጅ ልታሳብጅኝ ነው እንዴ? እኔ ምልሽን ብቻ አድርጊ እሽ እያለቻት ነበር። ቆይ ከሞገስ ጋር ሳወራ ነው እንዴ ቀረጽ? ታዲያ ምን ችግር አለው? አሁን እፈሪ ብዬ አይደለም የጠራውሽ ከሞገስ ጋር ነው ወይ ቪዲዮውን የቀረሽኝ እያለቻት ነበር። እሷም ስቱን አማስዬ ልምጣ ብላ ጥላት ትሄዳለች። ብሩኬም ከውጭ ይመጣል። ልቧ ሊፈነዳ ደረሰ። በጣም ነው የፈራችው። ቅድስትን ይጠራታል። ምሳሌ ራት አዘጋጅተሻል? አዎ አለችው። እሷን በመደንገጥ እየተርበተበተች ብሩኬ ስልኳን አሰራላት እንዴ ትለዋለች። ምሳሌ የት ናት? ክፍሏ ነው ያለችው አለች ቅድስት። አቷን ስጫት ብሎ ቅድስትን ይልካታል። እኔ ብሩኬ በጣም ነው የፈራሁት። እኔ ራሱ በሩን እየቆላለፈ ነበር። ምን ሊያደርጋት ይሆን? ቅድስት ስላለች የሆነ ችግር ቢያፈ ቢያስቡ እንኳን ቅድስት ስላለች ብዙም አስጨንቅም ማለት ነው። ብሩኬ ደግሞ ቅድስትን ይሰማታል። መታ እንደምታስታርቃቸው ተስፋ አለኝ። ምክንያቱም በእጁ ሰበብ እንዳትሆን ማለት ነው። መሀሌት faint ነቅላለች፣ ብቻዋን እየተንፈራፈረች ነበረ ልቧ። ማለትም ለእህቷ record አድርጋላታለች። ብሩኬ ሰምተዋል። ብገለኝም ድምፄ እንኳን ከጠፋ በዛ ተጥፊ ሬሳዬን ፈልጊ ብላት ነበረ ማለት ነው። ከዛ ብሩኬ ይመጣል። ቆይ ማለት እዚህ ድረስ ነው የተደረስ ነው እዚህ ድረስ ነው የገደልሽ? ብሩኬ ተረጋጋ። ቆይ ቅድስትን ስታሰቃይ ነበረው ለዚህ ነበር ይላታል። ምሳሌን የምትጠያት ለዚህ ነበር ወይ ንገሪኝ በማለት ስጥ አድርጓታል። ብሩኬ ምን አደረግኩኝ ያዢው ይላታል ስልኩን ዣዢ ብሎ ይጮህባታል። እንግዲህ ውድ ቤተሰቦቼ የነበረን ቆይታ ይሄን ይመስላል። ስልኩንም እያሰማት ነበረ። መፈጠረውን ደግሞ በቀጣይ ቪዲዮ ላይ ይዤላችሁ የምመጣ ይሆናል ማለት ነው። ስለተከታተላችሁኝም አመሰግናለሁ። ቪዲዮን share እያደረጋችሁ አመሰግናለሁ። ባላችሁበት ሰላማችሁ ይብዛ። ፈጣሪ ሀገራችን ሰላም ያደርግልን።